የምትመለከቱት ይሄን ሜትር ከ50 አልጋ ይሄን የመሰለ ውብና የተማረ በ22 ሺህ ብር ሸምቶ መሄድ ይችላሉ። እዚህ ጋር የምትመለከቱት ደግሞ ቤትዎን ደመቅ ማድረግ ይችላሉ። 100 ሺህ ብር ባልሞላ እዛ ጋር ቡፌ አለ፣ እዚህ ጋር አልጋ አለ፣ እዚህ ቁም ሳጥን አለ። ቤትዎን ማስዋብ ይችላሉ። ይምጡና እስማኤል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ያለን አልሐምዱሊላህ። ዛሬ ያው ለየት ያለ ነገሮች ይዘን መጥተናል። ቡፌ አቀባባቸው እንደዚህ በጣም ያማረና የተዋበ ነው። ይሄ ቡፌ እስከ ዛሬ በአራትም አለ፣ በስድስት ተከፋች አለ፣ አምስት ተከፋች ናቸው እነዚህኞቹ። ስድስቱ ትንሽ አነስ የሚል ቡፌ ነው። ይሄን ቡፌ ወደ ደሴ ገራዶ ነው ይዘን የምንሄደው አለ። ከዚህ በኋላ እቃ ማውጣት ነው። እስከዛሬ እቃ ብዙም አላወጣንም ነበረ በክረምት ምክንያት ዝናብ ይረበሸን። አሁን ላይ ደግሞ ኢንሻአላህ ከዚህ በኋላ ያለው ቀለም እየተቀባቡ እየወጡ ነው። ይሄን ቡፌ ዛሬ ማስቀመጥላችሁ ከነዋጋው ነው። ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ከተመቻችሁ like፣ subscribe እያደረጋችሁ እንድታጠናክሩኝ እፈልጋለሁ። ይሄን ቡፌ እንደምታዩት እዚህ ጋር እነዚህ በአንድ የሚከፈቱ ናቸው። ሁለት ተከፋች ነው። የተለያዩ ሽሮ፣ በርበሬ እቃዎች እነዚህ ያው እንትን ያሉ እቃዎችን ማስቀመጫ ነው። ብርጭቆ ያሉ ነክ ያልሆኑ ነገሮች እዚህ ጋር እነዚህ አሉ። እዚህ ጋር ደግሞ ይሄ መሳቢያ አለ። እዚህ እንደምትመለከቱት እዛ ዳር ያሳየኋችሁ ተመሳሳይ ናቸው። ሁለት ተከፋች በአንድ ናቸው። እነዚህ ሁለቱ በአንድ ይከፈታሉ። እዚህ ጋር መቆለፍ ያላቸው ያው ያቀማመጡ ነው ትንሽ ያዛደገን። ይሄ እንደዚህ ይመስላል። ይሄ እዚህ ጋር እነዚህ ሶስት class አላቸው። ብርጭቆ ምናምን የምታስቀምጡበት ናቸው። በጣም የሚያምር ነው። ይሄን የመሰለ ቡፌ ያው ደሴ ገራዶ ላይ ይዘን እንሄዳለን። የእነዚህን ዋጋ አስቀምጥላችኋለሁ። በአምስት ተከፋች ቡፌ ነው። የዚህ ዋጋ 25,000 ብር ነው። በአስተያየት ጥርት ያለ እቃ ነው። 25,000 ብር እንሰራለን። ነገ ላይ ደግሞ በጣም አሪፍ አሪፍ የሆኑ እቃዎችን እነሱን አሳያችኋለሁ። ለየት ያለ አዳዲስ ነገሮች ብዙ አሉ። ቀጣይ እዚህ ቁም ሳጥን አለ። ቁም ሳጥኑን ላሳያችሁ። ይሄ ቁም ሳጥን አራት ተከፋች ቁም ሳጥን ነው። በጣም የሚያምር ቁም ሳጥን ነው። እነዚህ እስከዛሬ ስንሰራቸው ከነበረው ለየት የሚያደርገው ነገር እስከዛሬ ተፈታች ነው የምንሰራው። ይሄ ግን አሁን ላይ ያለው ደግሞ ተደራራቢ ነው። ይሄ ለብቻ ይነሳል፣ ይሄ ለብቻ ይነሳል። እዚህ ከታች ላይ ያለው ለብቻ ይነሳል። Part ባለሙያ ያስፈልጋችሁ ቤታችሁ እናንተ ራሳችሁ ብድግ ብድግ አድርጋችሁ ቁጭ ቁጭ ማድረግ ትችላላችሁ ማለት ነው በቀላሉ። ይሄ ላይኛው ብቻውን ብድግ ሲል ይሄ ለብቻው ይወጣል። በሩ ነው እንጂ እዚህ ድረስ ነው። ከዚህ በታች ያለው ለብቻ ነው። እዚህ ጋር የምትመለከቱት ከዚህ በታች ያለው ለብቻ ነው። ይሄ ደግሞ እዚህ መሃል ላይ part ያለው ለብቻ ነው። የዚህ ቁም ሳጥን ዋጋ በአራት ተከፋች በ25 ሺህ ብር ነው። 25 ሺህ ብር ነው። አራት ተከፋች ቁም ሳጥን ነው። ወደ ላይ 2 ሜትር ከ40 ወደዚህ ወደ ሜትር ከ80 አካባቢ ነው። 25 ሺህ ብር። እዚህ ጋር ደግሞ የምትመለከቱት የ box አልጋ ይባላል። Box አልጋ ስንላቸው box ብዙ ጊዜ እዚህ ጋር ነው box የሚባለው። ይሄ ነው ተከፋቹ። ለተለያየ አንሶላ ምናምንም አንዳንድ ነገሮች ጥቃቅን ያው ብዙ ያልተካበደ ነገር ማለት ነው ያስቀምጥላችኋል። እዛ ሚስጥራዊ የሆነ አንዳንድ ነገር ከፈለጋችሁም ያው ይችላል። እዚህ ጋር ፍራሻችሁን ማስደገፍ ትራስ አለ። ይሄን አልጋ እንግዲህ እንደዚህ አንደኛው ፍራሽ አለ ከኛ ጋር አለ። ከፈለጋችሁም በአንደኛው ፍራሽ በ extra bonded ፍራሽ ነው። ይሄ ፍራሹ 11 ሺህ ብር ሲሆን አልጋው ደግሞ 22 ሺህ ብር ነው። ከሁለት ኮሞዲኖ ጋር ከታች ላይ ችፑድ ብረት አለ። በአንደኛው ብረት የተሟላ ነው። ይሄን አልጋ 25 ሺህ ብር። ይሄ ፍራሽ እንግዲህ ያው ምቾቱን እኔ ራሴ የምጠቀመው ይሄንን ነው። እነዚህ ፍራሽ አንደኛና ሁለተኛ አላቸው፣ ደረጃ አላቸው። እዚህ ጋር ልዩ quality ጥራት ያለው የሚለው በአንደኛው ፍራሽ ሲሆን በጣም አሪፍ ፍራሽ ነው። እንደምትመለከቱት ነው። ያው ምቾቱንም ቁጭ ብለን እንሞክረዋለን። ለምን ውስጥ አብሮ የመሰበር ባህሪ የለውም። አንዳንድ ፍራሾች እንደዚህ ሲተቀመጡባቸው መሀል ላይ የመሰበር አለ፣ ወደ መሀል ላይ እንደዚህ ያገናኛቸዋል። ይሄኛው ግን ምንም ነገር የለም፣ ቀጥ ብሎ የሚያሳድረው ለምን ወገቦችን አይረብሽም ማለት ነው። ይሄን ይመስላል። አሁን ዛሬ ወደ ደሴ ገራዶ ነው ይሄንን እቃ ይዘን የምንሄደው። ከዚህ በኋላ አሪፍ አሪፍ እቃዎችን ታያላችሁ። ዲዛይን አዳዲስ ዲዛይኖችን ይዤ መጥቻለሁ። ያው እኛ አካባቢ ላይ ያሉትን በራሳችን አሉ። እንደዚህም ለሽያጭ እየሰሯቸው ያሉት አዳዲስ እቃዎች አሉ። ነገ ደግሞ አዲስ እዚሁ ኬሚሴ ላይ የገባ እቃ አለ። መጅሊስ አለው። ይሄ አሁን ወደ ገራዶ የሚሄደው መጅሊሱንም መጅሊስ ቤት ጭነዋለሁኝ። እሱንም አንድ ላይ ያሳያችኋለሁ። በአንድ ላይ እንደዚህ ታዙ። አሁን እቺ በአንድ ላይ ገባላት፣ ትራንስፖርቱም ይቀላታል። ያው መኪናውም እዚህ ጋር አለ፣ ልጭን ተዘጋጅቷል። ወደ ደሴ ገራዶ አሁን ይዘን ልንወጣ ነው። ከነ መጅሊሱ ከነ መሆኑ እንግዲህ ያው ቤቷን ፏ ደመቅ አድርገን እንግዲህ መታ የምትኖርበት አላህ አድርጋት። የዛሬው ቪዲዮአችን ይሄን ይመስላል።
ይህን ቪዲዮ በጣም እንድታስተዋውቁልኝ እፈልጋለሁ። Share፣ subscribe በማድረግ እንድታበረታቱኝ እፈልጋለሁ። እስማኤል ቤት መጥተው ምንም ነገር የምታጡት ነገር የለም። የምትፈልጉት ዲዛይን ደግሞ ካለ ከኢንተርኔት የምታወርዷቸው፣ አንዳንድ ጊዜ በነገራችን ላይ ከኢንተርኔት ስላችሁ ከሀገራችን ጋር መሆን ያለበት ስታንዳርድ ብታወርዱ ደስ ይለኛል። በእርግጥ እኔ እሱም አንዳንድ የማስቀየራቸው ልጆች አሉ። አልጋውን ሲልኩት ይሄ ይሆናል ይሄ አይሆንም፣ ያው በእኔ ከኔ ጋር አንድ ላይ እንወያይበታለን፣ ችግር የለውም። ለየት ያለ ዲዛይን ካላችሁ ለነዛም ዲዛይን ማቅረብ ትችላላችሁ። ዛሬ ወደ ደሴ እንሄዳለን። ነገ ባቲ፣ ከዛ ቀጣይ ወደ ሆሳና እንወጣለን። ሆሳና አካባቢ ያላችሁ ልጆችም ካላችሁ ሀገራቸውን ያው ጎበኛለሁ እመጣለሁ ማለት ነው። ቀጣይ ላይ ወደ ሆሳና አለኝ። እነሱንም እቃዎች ያሳያችኋለሁ። በጣም አሁን ላይ ያለው ዘመናዊ ዘመናዊ እቃዎች እየወጡ ነው። ኢንሻአላህ ደግሞ ከዚህ የተሻለ ነገር እንሰራለን። አንድ ቀን ባደረ ቁጥር የተሻለ ጥሩ ነገር ነው የመጣው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። እንግዲህ ዛሬ ደግሞ እኔ ካሜራማን ነበርኩኝ። እስሚ እንደዚህ እንግዲህ ሁሉንም ዋጋውን ነግሯችኋል ማለት ነው። ከዚህ በኋላ ቪዲዮአችን ከነ ዋጋው እንድናቀርብላችሁ ጠይቃችሁና ለእኛም በጥያቄያችሁ መሰረት እያቀረብን እንገኛለን። እናንተም like እና share ማድረጋችሁን አትርሱ። ራህማዬ በዚህ አጋጣሚ እንግዲህ ግዳጅ ስለነበረ እኛ ጋር መኪናዎች አተን ነበር። ዛሬ አግኝቼ እቃዎችሽን አሟልቼ ጭኜልሻለሁኝ። ስታዩ ደስ እንደሚልሽ ተስፋ አደርጋለሁኝ። የልጅ እናት ስለሆንኩ ያው ቤትሽ ሂጄ መፈራረሽ አልቻልኩም፣ ግን እነ ወንዶቹ ሂደው እንግዲህ ፈራርሸውልሽ መጥተዋል ማለት ነው። በሰላም ቪዲዮሽ ነው ማታ ነው የምለቀው። ይኸው እንደምትመለከቺ እቃዎችሽ መጅልስሽም ወደኋላ አለ። ሁላችሁም እንደዚህ ያዘዛችሁ ልጆች በሶብር ጠብቁ። እቃችሁም በምትፈልጉት color ና ዲዛይን አሁን ላይ የሚወጡ በጣም ብዙ እቃዎች አሉ ማለት ነው። እስሚ እንዳለው ወደ ሆሳና ደሴ በብዛት ሰሞኑን ነው የሚጫኑት። ብዙ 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 ቦታ ነው ሰሞኑን የሚጫኑት እና መከታተላችሁን አትርሱ። መጅልስሽም እንግዲህ ራህማዬ ይሄንን ይመስላል ማለት ነው። ትናንትና ቪዲዮ ሰርቼበት ነበረ ከትናንትና ወዲያ መሰለኝና እሱ መጅሊስ ያንቺ ነው። 8 ሜትር ነው፣ 4 በ4 ነው ማለት ነው። በነገራችን ላይ እሷ በምታዝበት ጊዜ ዋጋው በጣም አሪፍ ነበረ። አሁን ላይ በአሁኑ ያው ጨምሯል። ሁሉ ነገር ያልጨመረ የለም። በሜትር የ1,000 ብር መሰለኝ የጨመረው። አሁን ላይ ይሄ በካሬ 8,000 ብር ነው ማለት ነው። 30 thickness ይባላል። እንደዚህ ከነ ምንጣፉ match አድርጌዋለሁኝ። የራሱ መጋረጃ ሲደረግለት እንደገና ደግሞ ቤቷ ሲገባ ማለት ነው። ይሄ 4 በ4 በአንድ corner የተሰራ፣ እዚች ጋር የማብሪያት ግንድ ስላለ ስፈርሽ አይሆንልኝም እንጂ ይሄ በዛ በኩል ቢቀጠል የበለጠ ነው የሚያምረው ማለት ነው። እኔ ዝም ብዬ ሱቄ በረንዳ ላይ ነው እሷን ለማሳየት ያክል ነው ማለት ነው። ያዘዘችውን እቃ በትክክል እንዳሰራውላት ብቻ እንድታውቅ ነው አሁን ማሳያት። ቤቷ ሲሄድ ደግሞ የበለጠ ተገጣጥሞ እንደሚያምር ተስፋ አደርጋለሁኝ። ለዛሬ ይዘንላችሁ የመጣ ነው ቪዲዮ ይህን ይመስላል። በአዳዲስ ቪዲዮ እንገናኛለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ።